ግን በህይወትሽ ውስጥ further ገብቼ እኔ ነኝ ማስወጣሽ ማስገባሽ
አላልኩም። እንደዛ ተረጋ።
አትችልም።
አሁን ገና ማለት ነው ዛሬ ገና የድሮዋ ሩታ መጣች። በፊቷ ያቺ ጀግናዋ ጠንካራዋ ሩታ መጣች። የት አባታችሁ አፌ ቁርጥ ይበልልሽ አቦ ማርያምን አስደሰትሽኝ። የት አባታቸው ደግሞ አሁንም ለአንቺ ብለን ነው ምናምን ብለው ሲከራከሩ ሰረ በስመ አብ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ወደ ዛሬ ጉዳይ ስገባ ማለት ነው የምር ሩታ ዛሬ በጣም አስደስታኛለች። ማለት ይሄ ነገር ነው እኔ ከአንቺ የምፈልገው በቃ እንደዚህ በፍጹም ሶስተኛ ሰው ማስገባት እንደሌለብሽ ገና ዛሬ ገባሽ። ይኸው አየሻ በምን ልክ እነሱ እንዴት አንቺና አብርሃምን ለማለያየት እስከ የት ጥግ ድረስ መሄድ እንደሚችሉና እንደሄዱ ይኸው አረጋገጥሻ። አሁን በዛሬ ቪዲዮ መቼም እንደዚህ ሲሆኑ ድጋሚ ከነሱ ጋር ወይ ደግሞ እነሱ ያሉሽን ነገር ታረጊያለሽ ብዬ ጭራሽ አላስብም። ምክንያቱም እየነቃሽ ነው ይመስለኛል። አሁን አሁን እየነቃሽባቸው ነው መሰለኝ። የሆነ እንትን ስል እንደዛ ነገር ነው እኔ የሚሰማኝ። ማለት በቃ መልስሽም ምናምን ምናምን በቃ ጀግና እንደዚህ ስትሆኝ ነው አንቺ የሚያምርብሽ ማለት ነው። ማለት በቃ መብትሽ ላይ ማንንም ማስጠጋት ማንንም በቃ ይሄ አሽቃባጭ አሽቃላጭ ምናምን ምናምን እንደማያስፈልግሽ አሁን ገና አውቀሻል ማለት ነው። በቃ እንደዚህ ነው መከራከር። የምን ሶስተኛ ሰው ነው እንዴ? ትዳር እኮ ነው። ትዳር ውስጥ ሶስተኛ ሰው አያስፈልግም በቃ ጭራሽ ማለት ነው። እነሱ በጣም ብዙ ርቀት እየሄዱ ነው። Even የዲኤንኤ ውጤት እንኳን ለማስቀየር እየጣሩ ነው። እና ታዲያ እነዚህ ሰዎች አንቺን ከመጉዳት ምን? እኔ ግን አንድ ያልገባኝ ነገር ማለት ነው ወዶች፣ አብርሃም በዚህ ልክ ምን ቢያደርጋቸው ነው? የሆነ ቀን እኮ ጠይቆታል። እኔ አንተ እንደዚህ በዚህ ልክ እኔን እንትን ያልከኝ ለምንድን ነው ማለት ምን አርጌክ ነው ብሎ ግራ ገብቶት እሱ ራሱ አብርሃም ራሱ ጠይቆት ነበር ማለት ነው። እውነቱን ነው ማለት ሰው እንዴት በዚህ ልክ ሊሄድ ይችላል? ማለት በቃ ምንድን ነው ቅናት ነው ወይስ በእህታችሁ ትቀናላችሁ ነው እናንተ? እኔ በእርግጠኝነት ቅናት ነው የሚመስለኝ። ማለት በቃ ልጅቷ አሁን እግዚአብሔር ይመስገን አሪፍ ነገር ላይ ነው፣ ጥሩ ኑሮ ላይ ነው የሚኖሩት ምናምን እና ያ ያናድድሃል እንዴ? ያናድዳችኋል እንዴ? የእህታችሁ ስኬት አትፈልጉም? እህታችሁ ጥሩ ቦታ ላይ እንድትሆን አትፈልጉም? እንደዛ እኮ ነው የሚመስልባችሁ። እንዲህ በዚህ ልክ እንደዚህ ኧረ በስላሴ ስም እንዴ! እያንዳንዱ ስትወጣ ስትገባ ምን እሷ ህፃን ልጅ ናት እንዴ? ሲጀመር አንተ ማን ሆነ ይሁን ለሃጫም በስርዓት እንኳ ሱሪህን ማድረግ ያልቻልክ ሰውዬ አሁን አንተ ምንድን ነው ታላቋ ነህ ነው? ምናልባት ታላቋ እንኳ ብትሆን ማለት ነው። እቺ ልጅ እኮ already በቃ ከ18 ዓመት በላይ ናት፣ አግብታ ወጥታለች ከቤት። ስለዚህ አንተ ሳይሆን በእሷ ማዘዝ ያለበት ባሏ ነው። ክብርህን ጠብቀህ ለምን አተዋትም ልጅቷ እንዴ? እያንዳንዱ movement ቷን ለአንተ ማስረዳት አለባት እንዴ? ሽንት ቤት ስትሄድም ሽንት ቤት ልሄድ፣ ሱቅ ስትሄድም ሱቅ ልሄድ ነው ምናምን እያለች ማውራት አለባት። ይሄ ነው የምትፈልጉት? ምንድን ነው? ኧረ በጣም ይደብራል። በኢየሱስ ደግሞ ድርቅ ብላችሁ ስትከራከሯት እኮ ነው እኔ በጣም የምታናድዱኝ part ማለት ነው። እንዴ አርፈሽ ቁጭ በይ፣ አርፈሽ ዝም በይ ምናምን ኡፍ በጣም በቃ እኛ ለእሷ ብለን ልጇን በስርዓት እንድትወልድ ምናምን። አሁን አንተ ኧረ በስመ አብ የሆነ ነገር ፈልግሃል እርግጠኛ ነኝ እንጂ ወይም ደግሞ የእህትህን ስኬት የእህትህን ጥሩ ቦታ ላይ መሆን አትፈልጉም እንጂ ማለት ነው። እንደዚህ በዚህ ልክ እንደዚህ እንትን አትሉም እንዴ? ጉድ ይፈላ። ምንድን ነው የእናንተ እኮ በጣም በቃ over ሆነ over። ቤተሰብ እኮ በእርግጥ አዎ እንትን ይላል ይሄ ምንድን ነው ይቆጣጠራል ምናምን ምናምን፣ ግን ከቤት ሳትወጣ ነበር እንጂ እንዴ። እሺ እነዛ ጎረምሶች ይዛ ስትመጣ ከነዛ ጎረምሶች ጋር ስትሆን ለምን ዝም አትልም? አንተ አንድና አንድ ነገር እናንተ በቃ አብርሃም ጠላታችሁ አድርጋችሁ ነው ያሰባችሁት፣ ወይም ደግሞ አብርሃም እና እሷ አንድ ላይ እንድትሆኑ ጭራሽ አትፈልጉም። በቃ ጭራሽ ማለት ነው። የምር እኔ በጣም ነው ግራ የሚገባኝ እንዴ! በዚህ ልክ እንዴት ሰው ሰውን ይጠላል? ደግሞ ይሄ ሚስኪን ልጅ ምን አረጋችሁ? ምንድን ነው በቃ ጥፋት አጥፍቷል። አዎ አጥፍቷል። እሷስ እህትህስ ምን እየሰራች ነበር እስከ ዛሬ? ምንም ጥፋት አላጠፋችም ነው የእሷ አይታይም አይታይህም የእሷ አንተ በቃ አንድና አንድ ነገር focus ያረከው አብርሃምና አብርሃም ላይ ብቻ ነው።
እንጂ እሷ ከማንም ጎረምሳ ጋር ስትሆን እንደዚህ እርጉዝ ሆና፣ እንደውም እኮ የሚያሳፍረው አሁን ወደ ባለቤቷ መመለሷ ሳይሆን፣ ወደ ትዳሯ ወደ ቤቷ መግባቷ ሳይሆን የሚያሳፍረው እንዲህ እርጉዝ ሆና ከሌላ ወንዶች ጋር መታየቷ እኮ ነው የሚያሳፍረው። ይሄ ነበር እኮ እናንተ ሊያናድዳችሁ የሚገባው ይሄ ነበረ። እንደዚህ ስትሆን ነበረ ልትናደዱ የሚገባው እንጂ ወደ ቤቷ ወደ ትዳሯ መግባቷ ምንድን ነው? ምን እስቲ የቱ ጋ ነው ክፋቱ? ምንድን ነው የሚያናድዱት? በዚህ ልክ የምትናደዱበት ምክንያት እኔ አልገባኝም። በቃ ጭራሽ ማለት ነው። ምንም በስመ አብ ወወልድ ወመንፈስ ቅዱስ። ይሄ አንድና በቃ አንተናን አብርሃምን በቃ የሆነ እኔ እንጃ ነው እናንተ ላይ ኪሱ ሲገባ ምናምን እንትን ነው እንዴ? ምንድን ነው? ለምንድን ነው እንደዚህ የጠመዳችሁ? ክርስቶስን እኔ አልገባኝም። ለምን እንዲጠመዳችሁ እንዴ? ሌላ ምን ስንት መጥፎ ነገር ስትሰራ ዝም ብላችሁ ከአብርሃም ጋር ከባለቤቷ ለዛው ከትዳር አጋሯ ጋር ስትሆን እንደዚህ መንገብገብ፣ በዚህ ልክ ማበድ ምን ማለት ነው? ለራሳችሁ ራሱ አይደብራችሁም? ሲቀጥል ደግሞ እናንተ ማናችሁና ነው እሷን እንደዚህ እንደዚህ አርጊ እንደዚህ አርጊ ብላችሁ በዚህ እድሜዋ ለዛውም እርጉዝ ሆና እናንተ የምታዟት ምንድን ነው? ምን አይነት ነገር ነው ማለት? ምን አስባችሁ ነው? እኔ ያልገባኝ እሱ ነው። ምን አስባችሁ እንደሆነ እንዲህ የምትሆኑት እኔ አላቅም። እንግዲህ እግዚአብሔር ይወቅ። ከባድ ነው ብቻ ማለት በሰው ህይወት አንዳንዴ ጣልቃ ገብተን ለፍፈን ለፍፈን መጨረሻችን አያምርም። እውነት የሆነ በቃ በጣም የሚደብር ነገር ነው እንትን የሚላችሁ ማለት ነው። ምንም ይሄ ወደ በስላሴ ማንም እኮ ሕፃን ልጅ ራሱ እንደዚህ አያደርግም። እንኳን እናንተ ዝም ብላችሁ ነው እንዴ? በቃ አዲስ አበባ ልጅ ነን፣ አዲስ አበባ ተወልደን አደግን። ሲጀመር የአዲስ አበባ ልጅ እንደዚህ አያደርግም። የአዲስ አበባ ልጅ አራዳ ነው። የአዲስ አበባ ልጅ ምንም ነገር ውሃ ጠብሶ የበላ ነው። እንደዚህ እንትን አይልም። በቃ በተለይ በተለይ በእንደዚህ አይነት ለዛው እንኳን ይሄ ኧረ በስመ አብ ሰው ዋሽቶ እኮ ነው የሚያስታርቀው። ዋሽቶ ማለት ነው። ዋሽቶ የሆነውን አልሆነም ብሎ ነው የሚያስታርቀው። እናንተ ደግሞ ያልሆነውን ሆነ ብላችሁ የሰው ትዳር ለዛውም የእህታችሁ ትዳር እየበጠበጣችሁ ነው። የእህታችሁ ትዳር ምንድን ነው? ምን ማለት ነው ይሄ? የቱ ጋ ነው እሺ እናንተ ልክ የሆናችሁ? ልክ ከሆንክ እሺ ዲኤንኤ ለማስቀየር ሐኪም ቤት ለሐኪም ቤት ምን ያሽከረክርሃል? እናንተ እውነት ከሆነ ማለት ነው። የእውነት እናንተ ይሄ ልጅ የአብርሃም ነው ብላችሁ አስባችሁ ከሆነ ለምን ዲኤንኤ ውጤት ለማስቀየር እዛ ድረስ ትሄዳላችሁ? ለምን በዚህ ልክ ትሄዳላችሁ? ለምን በዚህ ልክ ክፉ ትሆናላችሁ? ሰው አይደላችሁ እንዴ? እንኳን እኔ ሰው ሰይጣን ሰይጣን ነው እንደዚህ በቃ ይሄ over በቃ እኮ የአረመኔነት ጥግ ለዛውም በገዛ እህታችሁ ማለት ነው። ባዳ እንኳ ቢሆን በቃ ምንም ምን አገባኝ ምናምን ብላችሁ ነው ይባላል። ግን እህታችሁ ሆና በገዛ እህታችሁ ላይ እንደዚህ አይነት ነገር ስትሰሩ ኧረ shame ነው የምር ፈሩ shame ነው። እስማ እስቲ አሁን እንኳ ተዋት በቃ። ትላንት አላያችሁም? እሺ እሱ አንጨረጨራችኋ፣ ተናደዳችሁ። የሆነ ፕሮግራም ነበር ምናምን ምናምን እናንተ ያላሰባችሁት ነው እሱ አስቦ 200,000 K ስለገባች ብለው እንደዛ አይነት ፕሮግራም እንትን ያለላ ማለት ነው። ግን እንደዚህ አይነት ነገር እንደሚያጋጥማት ስለምታውቅ ብቻ እሷ ያው በቃ እዛ አልሆንም ብላ ነው ትታ የመጣችው። ግን ያው ወይ ከዛ ከፕሮግራሙ አልሆነች ወይ ከእናንተ አልሆነች። ሲጀመር ደግሞ እሷ አሁን ባለችበት ሁኔታ ውስጥ እኮ ምንም ጭቅጭቅ ምናምን አያስፈልጋት። ልትጨቃጨቋትም አትችሉም ነበር ብታስቡላት ማለት የምታስቡላት ግን አይደላችሁም እናንተ። እኔ ወንድሞቼ ናቸው ራሱ ማለቷ እኔ ገርሞኛል። ማለት ወንድም እንዴት ነው በዚህ ልክ ለእህቱ ክፉ የሚሆነው ነው? እንዴት አይሆንም፣ አይመጣም። ምን እንጃ እንዴ በስመ አብ። ለባዳ እኮ ራሱ ክፉ አይሆንም ሰው። የእናንተ እኮ በቃ በዛ በጣም እስከ ጥግ ድረስ ሄዳችሁ እስከ ጥግ። ዛሬ ግን የእውነት ሩታዬ በጣም ነው በቃ ምን ልበልሽ ጀግና ክርስቶስን እንደዚህ ቀንድ ቀንዳቸው ብለሽ አሳፍሪያቸውና ወደ ቤትሽ ቶሎ ብትገቢ ይሻልሻል። የምር የምን ዲኤንኤ ምናምን በቃ ምን አገባሽ? ምን ይሰራልሻል? አያገባኝም በያቸው። ሲጀመር ደግሞ በዲኤንኤ እነሱ እርግጠኛ ቢሆኑ ማለት ነው ልጁ የአብርሃም ነው ብለው እርግጠኛ ቢሆኑ እዛ ድረስ ሄደው ሐኪም ቤት ድረስ ሄደው ድጋሜ ከእናንተ ውጪ ሄደው እንትኑን ለማስቀየር እንደዚህ ሌላ ጣጣ ውስጥ አይገቡም ነበር። ስለዚህ ውዴ ይሄ እንኳ አንቺ እንትን አይሆንሽም እንዴ? በዚህ እንኳ አትጠራጠሪያቸውም? ምን አይነት ወንድም ነገሩ! አንቺ በቃ ያው ወንድሜ ነው፣ ለእኔ የተሻለ ነገር ነው የሚያስበው፣ በቃ እኔ ጥሩ ቦታ እንደሆን ፈልጎ ነው ብለሽ ነው የምታስቢው በእርግጠኝነት ማለት ነው። ከጀርባሽ እንደዚህ አይነት ሴራ ይሰራል ብለሽ አታስቢም። ማንም አያስብም እንጂ እንዴ ሰው እንዴት ለእህቱ እንደዚህ በዚህ ልክ ይሄዳል? እንዴት ሆኖ እንዴት አስችሎክ ነው? እንዴት አስችሏችሁ ነው እንዴ? ደግሞ አታፍሩም እንደ ሚዲያ ላይ ወታችሁ በጣም ተናደናል ምናምን እንዴ? አዎ ተጭናችኋት ነው። እሷ እኮ አትፈልግም ከእናንተ ጋር መሆን፣ ግን አንዴ ያው በቃ እሷም የዛኔ ተናዳም ይሁን ምንም ብቻ ወደ ቤት ሄደች አይደለም? ያ ነገር ነው በቃ አሁን እሷ እንትን ያለው እንጂ እኔ በቃ የእናንተ ፍርሃት እንደሆነ እናንተን ፈርታ ነው በቃ እርግጠኝነት ሩታ አብርሃም ላይ እንደዚህ የምትሆነው እናንተን ፈርታ ነው። ምክንያቱም ይኸው እያየናችሁ ነው ምን እንደምታደርጉ ምን እያደረጋችሁ እንደሆነ እኮ አየናችሁ። ይኸው እንዴ በስመ አብ ወወልድ እዚህ እንደዚህ ዋ ምናምን እጅህ አንስተህ ጭራሽ እንትን እስክትላት ድረስ በኢየሱስ በጣም ነው የምታሳፍሩት። የእውነት በጣም ታሳፍራላችሁ እንዴ በስመ አብ ወልድ። እኔ ግን ለማንኛውም ዛሬ ሩታዬ በጣም ነው ያስደሰተሽኝ፣ በጣም ማለት ነው። በቃ እንደዚህ መከራከር እንደዚህ ቀንድ ቀንዳቸው ብለሽ አሳርፊያቸውና ወደ ቤትሽ ተመልሰሽ እግዚአብሔር አምላክ በሰላም በጤና ልጅሽ አሳቅፎሽ ከአብርሃም ጋር ፈታ እያልሽ እንድናይሽ መልካም ምኞቴ ነው። ውዶችዬ በጣም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁ በብዝት ይበልልኝ። Like፣ share፣ subscribe እንዳይረሳ። አበረታቱኝ። Bye bye። ደህና።